ብዙዎች ቤተ ክርስቲያንን አይተናታል ይላሉ፣ ግን አያውቋትም። ሊቁ ቅዱስ ያሬድ እንደሚለን ሰዎች ከቤተ ክርስቲያን ጋር ያለን ግንኙነት በሦስት ይከፈላል። ማየት፣ ማወቅና መውደድ። እንድናያት እንድናውቃትና ከልብ እንድንወዳት ደግሞ ይሄም አንዱ አማራጭ ነው። ሁሌም እንድናገለግላችሁ ብትወዱ የዩቲዩብ ቻናላችንን subscribe፣ like ያድርጉ። መልካም ቆይታ።
አንተ ደጉ ሳምራዊ እለፍ በመንገዴ፣ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና።
እዚህ ሸዋ ነኝ፣ ተጅማ ሀገር ነው የመጣሁት አለች። አባቴ ጅማ ነው አለች። በቃ ሌላም መረጃ እኔ ምንም የለኝም።
ስሜ መቅደላዊት አረጋ ነው እና ትውልዴ ጅማ ነው። እድገቴ ያው የተወሰነ አመት እዛ ቆይቻለሁ። እድገቴ እዚህ አዲስ አበባ ነው።
እኔ ስሜ ፀሐይ ሼቴ ይባላለሁ። እድሜ ወደ 75 አካባቢ ነው። እዚሁ ነው የምኖረው። አየር ጤና ነው። አየር ጤና ቀበሌ 15 አየር ጤና ነው የምኖረው። ህይወቴ ድሮ ከትዳር እኖራለሁ። ባለቤቴ የደርግ ወታደር ነበር። ሞተ፣ ድንገት ሞተ። አመት ሳይሞላው ተቀጥሮ ሞተ። ልጆች አሉ። አበሳይን አይቼ መሸታ መሽቼ አሳደግኩ አሳደግኩ። እንዳቅማቸው እንደምንም ተማሩ። እንዳቅማቸው ስራ ይዘዋል። ስራ ይዘው የልጆች አባት የልጆች እናት ነው። ለእኔ የሚተርፍ የለም። ከመጀመሪያ ከኃይለ ሥላሴ ጀምሮ ቀበሌው ያቀኛል። ስለሚያቀኝ ነው እርዳታ ያደረገልኝ። መጥተው ቤት አይተው ስለሚያውቁ ሴፍትኔት ውስጥ እዚህ 700 ብር ቆረጡልኝ። እና እንደዛ መከራ ነው። ሁልጊዜ የችግር ኑሮ ነው። ልጅ ዛሬ ራሱን የማይችልም በውድ ኑሮ። የልጆች አባት የልጆች እናት ናቸው፣ ግን ተምረዋል። ግን እነሱ አደጉልኝ። ሁሉም ትዳር ያዘውም ትዳር ሲይዝ፣ ቦታ ያዘውም ሁሉም ሲይዝ እኔ በቃ ብዬ ሞለኮስኩ ቤተ ክርስቲያን። በቃ አሁን መንግስትን በሚረዳኝ እነሱም 10ም 5ም ካገኙ ከጣሉልኝ በዛች እኖራለሁ። ቤቴ መንግስት ነው፣ ኪራይ እከፍላለሁ። ኪራዩ 3 ብር ነው። በዛች እኖራለሁ።
እኔ ከጅማ ከመውጣቴ በፊት እናቴ ነበረች እና አንድ ወንድምና አንድ እህት ነበረች። ከዛ አክስቴ ናትኝ አሳድጋታለሁ እዚህ ልጄም ብቸኛ ናት በሚል እንትን ይዛኝ መጣች ወደዚህ። 8 9 10 እንደዛ ነገር ልጅ ነኝ ብቻ አስታውሳለሁ። እዚህ ይዛኝ መታ አንድ ላይ ከሷ ጋር በፍቅር እየኖርን ነበረ። ትምህርትም አስገብታኝ ልጇ የቀን ትማራለች፣ እኔ ማታ እማራለሁ እና 10ኛ ክፍል ደረስኩኝ።
ቤተ ክርስቲያን አቅም የለኝም። ስኳር አለብኝ ይጥለኛል፣ አስማ አለብኝ፣ ሪህ ያለ እግሬ ያነክሳል። እንዲሁ መቼም እሄዳለሁ። ያው ንስሐ አባቴንም ያው ቤተ ክርስቲያኑ ምን እረዳለሁ። ለራሴ ያው በአቅሜ አቅሜ ሄጄ መምጣት ብቻ ነው። ሌላ ምንም አደርገው ነገር የለኝም።
እግዚአብሔር በሚያውቀው እሷ የራሷ የህይወቷ ችግር ኖሮባት ብትጨቃጨቀኝም ኖሮ እንትን እንዲህ በደል ምናምን የለባትም። ከተወሰነ ጊዜ በኋላ የመጣ ከሷ ጋርም ሊያጋጨን የመጣ ጠብ ነው እንጂ ይሄ ሰራተኛ ማየት ምናምን የለም። የወንድሟ ልጅ ነኝ፣ የወንድሟ ልጅ ነኝ እና የማታ አማራለሁ። እሱም ሰዓት ስለማይመቻችልን ነው። እኔ ማታ ልጇ የቀን፣ እሷ ስትወጣ ስትመጣ እኔ እወጣለሁ። በዚህ ሁኔታ እየኖርን እኔ ውጤት አመጣሁ። የእሷ ልጅ ደግሞ ወደቀች እና በዛ ምክንያት ቅናት ይሁን ጥላቻ ይሁን ጸባይዋ ቅይርይር አለብኝ እና ትምህርት ቤትም እንድመዘገብ አልፈለገችም። ብዙ አይነት ጸባይ ስታመጣብኝ መጣላት ጀመረ። የመጀመሪያ ጠባችን በዛ ምክንያት እየተጣላን እየተጣላን በስተመጨረሻ አዲስ አበባ እኮ ነው ያለሁት፣ የትም ሰርቼ መኖር እችላለሁ በሚል የመጨረሻ ንግግር ተለያየን። ለቤተሰብም ደውላ ጠግባ ወጥታለች ከቤት የሚል ንግግር ተናገረች። ይሁን በማለት ቤተሰብም አላፈላለገኝም፣ ምንም አላለኝም። ዝም በመሀል እናቴ እንደሞተች ሰማሁ። ሞታለች እናትሽ ተባልኩኝ። ወደዛ መሄድ አቅሜ አልቻለም። ከዚህ ልጅ ጋር እሷ ቴቴ ጋር እያለሁ ነው የምንተዋወቀው። እኔ እንዲህ ነገር እኔ አላማ ያለኝ ሴት ነኝ፣ ዞር በልልኝ። አንደኛ ነገር ልጅ ነኝ ነበር የምለው፣ ዱርዬ ነበር የሚመስለኝ እና ዞር በልልኝ ያልኩ አራቴ አምስቴ ገፍቼዋለሁ። በስተመጨረሻ ደረጃ ላይ በቃ ምንድነው አንቺ ከሴት የሚለይሽ ምንድነው ጥጋብሽ ሲለኝ ምን አይነት ልጅ ቢሆን ነው እስቲ ገብቼ ልይበት በሚል እሺ ያልኩት። አንድ ሁለት ፍቅር ተጀመረ። ቴቴ ጋርም በዚህ ምክንያት ጠብ ነበረ። ከወንድ ጋር ትታያለች እቺ ልጅ የሚል ወሬ ይደርሳት ነበር። አክስቴ ስትጠይቀኝ እዋሻታለሁ። አረ በፍጹም ውሸታቸውን ነው ሊያጣሉን ነው እላታለሁ። እዛ ውሸት ምናምን እያለች እሷም ታልፈኛለች፣ በቁጣ ታልፈዋለች። ከሱ ጋር መቀራረብ ስጀምር ነው። በፊት ማውቀው የዛ ሰፈር ልጅ መሆኑን ነው። ከሱ ጋር መቀራረብ ስጀምር ሻሸመኔ እንደተወለደ ሻሸመኔ እድገቱ እንደሆነ እና አዲስ አበባ ለስራ እንደመጣ ምናምን አጫወተኝ። እዛ እንደ ማንኛውም ወንድ እዚህ ሰፈር እንደምታያቸው ቀን ስራ ነው የምሰራው አለኝ። ከዛ ምንድነው የተማርክበት ምናምን ወረቀት የለም አልተመረክም የሚል ጥያቄ ያነሳውለት። አይ እዛ ደረጃ አልደረስኩም ግን ማብራት ኤሌክትሪክ ምናምን ሞካክራለሁ አለኝ። እዛ እሺ ይሁን ዞሮ አንተ መልካም ሁንልኝ አልኩት። እዛ አንቺ ጥሩ ልጅ ሁኚ ምናምን ምክር ነው በቃ የሚያበዛልኝ። አንቺ መልካም ልጅ ሁኚ፣ ስራሽን ስሪ፣ ጠንክሪ፣ ትምህርትሽን መማር ከፈለግሽ ችግር የለውም ትማሪያለሽ። ተስፋ በቃ ይሞላኛል። ብዙ ተስፋ እንትን ይለኛል። ከመጠን በላይ ጅል ሆንኩኝ። ከመጠን በላይ ከሚባለው በላይ ጅል ሆንኩኝ። ከቴቴ ጋር እንደወጣሁኝ እሱ ጋር ነው ቀጥታ የሄድኩት። በቃ ኮራ ብዬ ከቤትም ልክ እናቷ ጋር እንደምትሄድ ልጅ ሩጬ እሱ ጋር ነው የሄድኩት። ሄድኩኝ፣ እሱም ተቀበለኝ። ምን ሆነሽ ነው አለኝ። አይ እንዲህ እንዲህ፣ አንደኛ በአንተ፣ ሁለተኛ የእሷን ክፋት ነው በሰዓቱ ማስበው፣ ክፋቷን ነገርኩት። እንዴ አክስትሽ ምናምን እንዴት ምንም በቃ አንቺ ከልጇ በልጠሽባት ነው የሚለው ምክር እሱም ጨመረልኝ። ጠላዋት፣ እስከ መጨረሻው ጠላዋት። በዚህ መካከል ከሱ ጋር ምክክር በቃ እንደ ትዳርም በለው እንደ ጓደኝነትም በቃ እኔም ሰው የለኝም አንቺም ሰው የለሽም አብረን እንኖራለን የሚለውን አሳመነኝ። እዛ እሺ የሚለውን አምኜ ስራ ገባሁኝ። ቅርብ ስለሆነ ቤተክርስቲያኑ በብዛት ቤተክርስቲያን ነው የምንገናኘው። አይዞሽ ምናምን ስለሚለኝ በቃ ብቸኝነት ስሜት አልተሰማኝም። በቃ ሰው አለኝ፣ ከቴቴ ብወጣ ሌላ ሰው አለኝ ከጎኔ። እንደገናም ከሱ ጋር መኖር እችላለሁ። በቃ የሚናገራቸው ነገሮች ለኔ ተስፋ ሰጡኝ። ከሷ ይልቅ ወደሱ እንዳደላ አደረገኝ እና ከሱ ጋር ከወጣው በኋላ ለተወሰነ ጊዜ ከቴቴ ጋር ከወጣሁኝ እንትን አልኩኝና ልጅ ስለሆንኩ እሱም ፈራ፣ አንድ ላይ ለመኖር ማለት ነው። ፈራና ስራ ብትሰሪስ የተወሰነ አመት ስሪና አጠራቅሚና አንድ ላይ እንኖራለን አለኝ። እዛ እሺ ምንም ተቃውሞ እንትን አላልኩም። በቃ ምንም በዚህ ሰዓት እሱ ከሚለኝ ውጭ ምንም ነገር እንትን የሚለኝ ነገር የለም። የእሱን ሀሳብ ነው የምከተለው። እሺ እሰራለሁ ብዬ ሰው ቤት ገባሁ። ሰው ቤት በራሱ ዋስትና አስገባኝ። ተቀጥሬ እየሰራው ከሴትዮዋ ጋር በመልካም ስነ ምግባር እኔም እሷም ተዋደን ተግባብተን እንሰራለን። እረፍት ስሆን ከሱ ጋር እገናኛለሁ፣ እመለሳለሁ። ከእረፍቴ አንድ ቀን ነው የሚሰጠኝ፣ እመለሳለሁ። በዚህ መካከል ከእሷ ካሰሬ ወንድም ጋር ያልሆነ ነገር ውስጥ ገባን። በቃ የሚያሳየኝ ነገር ለኔ አልተመቸኝም እና ግልጽ አንዴ ነገርኳት። ስነግራት አላመነችኝም። ለመውጣት ሰበብ መሰላት። ደገምኩላት፣ አላመነች። በሶስተኛው በአይኗ አይታ አረጋገጠች። እንዲህ ሲጎነታትለኝ ምናምን አየች። እዛ ያው እንደምታዩ ነው ወንድምሽ እኔን እያስቸገረኝ፣ ሌላ ነገር ውስጥ ከመግባታችን በፊት እኔ ይቅርብኝ፣ በሰላማዊ መንገድ በሰላም እንዳገኘሽኝ በሰላም ሸኝኝ አልኳትኝ። ከዛ እውነትሽን ነው፣ እኔ ከአንቺ ጋር በክፉ መለያየት አልፈልግም። ስለዚህ አንቺ መልካም ልጅ ነሽ፣ እንደገና ልጅ ነሽ፣ ህይወትሽ እንዲበላሽ አልፈቅድም ብላ አሰናበተች። እዛ ነገርኩትኝ ለሱ እንዲህ እንዲህ ስለነበር መስራት አልቻልኩም፣ ሌላ ቦታ ብገባም ይኸው እንዲህ አይነት ነገር ሊገጥመኝ ይችላል እና አንድ ላይ እንኑር የሚለውን ሀሳብ አቀረብኩለት። እሺ ችግር የለውም ተመላላሽ ስራ ካገኘሽ እየሰራን እንኖራለን አለኝ። ገብቼ ተመላላሽ ስራ እያፈላለኩኝ እንዳጋጣሚ አገኘው። ትኬት ቆረጣ ባስ ላይ አገኘው። ትንሽ ናት ብሯ፣ በጣም እንትን የሚል ነገር ሁለት ሰው የሚያስተዳድር ብር አይደለም፣ ትንሽ ናት። እሱ የሚሰራው አለ፣ ቤት ኪራይ እሱ ከከፈለን ያስቤዛ ማጠራቀም የሚባለው ነገር የለም። ዞሮ ይሁን እግዚአብሔር ያውቃል በሚለው እሱም እግዚአብሔርን ሁሌ ስለሚጠራ እግዚአብሔር አለልን፣ ህመም ምናምን ቢመጣ እግዚአብሔር ይረዳናል የሚለውን ሀሳብ ጭንቅላቴን አሳምኜ ጠንክሬ እሰራለሁ ብዬ ስራ ጀመርኩኝ። ወርም አልሰራው በቃ እንትን አላለኝም፣ ይቅርብኝ። ሰዓቱም በሰዓቱም እንጣላለን። እኔ አምሽቼ ነው የምመጣው፣ እሱ እንደዚህ ጭቅጭቅ አለ ብቻ። በዚህ መካከል እርግዝና የተፈጠረ እዛ period ኤ ሲቀር በወሯ ነገርኩትኝ። ሄጄ ሆስፒታል ለራሴ ለብቻዬን አረጋግጬ አሳወቅኩትኝ። እንዲህ እንዲህ እርጉዝ ነኝ እና ምንድነው ሀሳብህ እንውለድ እናሳድገው አልኩትኝ። ግልጽ ጥያቄ ነው የጠየቅኩትኝ እንዲህ ቁጭ ብለን። እዛ እውነትሽን ነው ምናምን፣ አዎ በሰዓቱ ድንጋጤ አይቼበታለሁ፣ ግን ተረጋጋና እውነትሽን ነው አለኝ። አዎ እውነቴን ነው። እዛ ችግር የለውም እናሳድጋለን፣ አንቺም ትሰሪያለሽ እኔም እሰራለሁ። ግን አንድ ላይ ስንሆን የምናጠፋው ገንዘብ ይበዛል። ወጥተሽ አንቺ ስሪ፣ አሁን እርጉዝ ነሽ፣ ተከብረሽ የተከበሩ ሰዎች ቤት ስሪ፣ ማንም የሚዳፈርሽ ሰው የለም፣ አቅምሽ እስኪደክም ስሪ አለኝ። ካልክ እሺ እርጉዝ ሆኜ እንድሰራ ካልከኝ እሺ፣ እኔ ግን እንደዚህ ነበረ ያው ዞሮ አንድ ላይ ስንሆን የምናጠፋው ብር እውነት ንግግር ነው አልኩትኝ። ቤተክርስቲያን ሄደን ቃል ተገባባን። በቃ ይሄ ልጅ ያንተ ነው፣ እኔም እስከ ዘላለም ያንተ ነኝ የሚለውን ቃል ተገባባን። ከዛ ወደ ስራ አፈላልጌ ገባ። ቀለል ለኔም ለአቅሜም የሚሆን ስራ አፈላለኩኝ ገባው። የወር እርጉዝ ነኝ፣ 3 ወር ሰራውበት። በዛ መካከል ስልክ ምናምን እንትን እንደ በፊት አይደውልም። እኔ ነኝ ሁሌም ፈላጊ። ግራ ተጋባውና ምንድነው ብዬ በአካል ሄጄ አናገርኩት። እዛ ምንድነው ችግር እንደ በፊት አትደውልም፣ እንደገና እኔ አቅሜ እየደከመን ልውጣ አልኩት። እዛ እኔ ልጅ አልፈልገውም፣ አንቺን ነው የምፈልገው፣ ልጁን አልፈልገውም አለኝ። መሆነውን ያጣሁት ያየውበት ነገር ሌላ ሰው እያወራው ነው የመሰለኝ፣ እሱ ላል መሰለኝ። እዛ እንዴት ምናምን መጀመሪያ እኮ ደስተኛ ነበር ካልኩት፣ እዛ በቃ እኔ አሰብኩት ኑሮውንም አታይም እንዴ ምናምን አንድ እንጀራ 10 ብር በገባበት ጊዜ ምን ልጅ ነው ምናምን ብሎ ተቀየረብኝ። ከዛ እንዴ አንድ ላይ እናሳድግ ብለኸኝ ነበረ እኮ አሁን እኮ 4 ወር ሆኖኛል ምን ሆኜ ነው የምትለኝ አልኩት። እዛ በቃ እንዲህ ነበር ቤተክርስቲያን የተባባልነው አልኩት። ለምን ያኔ ዝም አልክ አልኩት። በመስሎኝ ነበር የሱ ቅስሜን የሰበረ ምንኖር መስሎኝ ነበር። ግን በቃ እኔ ሳስበው ተኝቼም ሳስብ የሚሆን ነገር አይደለም። አስወጪው እና አስወጥቼው አንድ ላይ ልንኖር ነው አልኩት። እግዚአብሔር ካለ አንድ ላይ እንሆናለን አለ።
እዛ ግራ ቢገባኝ ከቤት በቃ እንትን ማቲ አላስወጣም አልኩት። ማታስወጪ ከሆነ ውጪ ከቤት አለኝ። ውጪ ግቢ ብላ አስገብተኝ ውጪ አልኩትኝ። እዛ ውጪ ከቤት እዛ ካልክ እሺ ብዬ ወጣሁኝ። በቃ ቢጨልምብኝ መሄድበትንም ረስቼ መንገድ ላይ ቁጭ አልኩኝ። ከዛ በዛ መካከል ማዘር ጋር ተገናኘን።
እኔ ቤተ ክርስቲያን ሄጄ ስመጣ ነው፣ ወደ ቤቴ ስመጣ ቁጭ ብላ ታለቅሳለች። ታች ጉልቱ ጋር ወዲያ ቤተ ክርስቲያን ወዲህ መውጫ ጋር ታለቅሳለች። አሁን ምን ሆና ነው? ቆይ እስቲ ትምጣ፣ ቆይ እስቲ ጠይቃት ብዬ አንቺ ምን ሆነሽ ነው? አይ እንደዚህ እንደዚህ ሆኜ ነበር፣ አሁን ሆዴ ውስጥ ቅሬታ አለ፣ እሱም ጥሎኝ ሄደ፣ ብቸኛ ነኝ፣ ግራ ገብቶኝ ነው አለችኝ። ነይ እስቲ ብዬ ይዣት መጣሁ። ይዤ መጥቼ እንደው ጠባዋን 8 ቀን አስቀምጬ ሰዓት ጠባዋ ደህና ነው። አሁን ሰው ቤትስ ባስገባት ብታስይዘኝስ፣ የሰው ገንዘብ ብሰርቅስ ምን እከፍላለሁ? አሁን ሰዓት ጥሩ ልጅ ናት። ሰው ቤት እንዲሁ በሰው ሰው ቤት አስገባኋት። ይሄው እስከ ዛሬ 4 ወር ሰላም ሰራች። አሁን 9ኛ ወሯ ነው።
ያኔ ይሄን ሲለኝ ውጭልኝ ከቤቴ ሲለኝ ምንም እንትን እንዲህ ሰማይ ምድሩ ጨልሞብኝ ነበር። ምንም እንትን ምለው ነገር የለም፣ ማስተውለው ነገር አልነበረም። እግሬ ወደ ቤተ ክርስቲያን እየመራኝ ነበር። እዛ በጣም ከመጠን በላይ ያለቀስኩኝ ለኔ አይታወቀኝም። ማዘር ልጄ ልጄ ብለው ደጋግመው ጠሩኝ። ምን ሆነሽ ነው ብለው ጠየቁኝ። እዛ ልነግራቸውም ፈራሁኝ። እዛ ነይ አይዞሽ እስቲ ነይ ብለው እንዲህ እንዲህ ብዬ አጫወትኳቸው። እዛ እንዲህ ነበረ እና እርጉዝ ነሽ አሁን? አዎ። እና ለምን ታለቅሻለሽ? እዛ እንደዚህ ብሎኝ ውጪ ከቤት አለኝ። አምኜው ይሄ ሁሉ ደረጃ ብዙ ተስፋ አድርጌ በሱ ብዙ ነገር ተስፋ አድርጌ ከቤተሰቤ በላይ ወድጄው አምኜው ነበረ እና ውጪ ከቤት ብሎ አስወጥቶኝ ነው አልኳቸው። ወይ አፈር በበላሁት እያሉኝ የቤታቸው ጎትተው አመጡኝ። ከዛ በኋላ ማዘር በቃ እኔም እንደምታይኝ እንደዚህ ነኝ፣ ልጄ ምን ላርግሽ፣ ግራ ገባኝ እኮ ጨነቀኝ፣ ለምን ነገርሽ፣ ለምን አየውሽ፣ በቃ ጨነቃቸው። እውነትም በቃ ወደ ራሴ ተመልሼ ሳስብ በቃ ከዚህ በኋላ ምን መሆን አለብኝ የሚለውን ሳስብ ከራሴ አልፎ ለሳቸውም ጨነቀኝ። ምን እንሁን ልጄ ብለን ልክ ከዚህ በፊት የእውነት ለመሰለኝ ህይወት እንደምጨነቀው ከሳቸው ጋር መጨነቅ ጀመርኩ። ምን እንሁን ሲሉኝ ማዘር በቃ እኔ አላቅም እንደሚያደርጉኝ አድርጉኝ፣ ካልሆነ እኔ ራሴ መግደሌ ነው አልኳቸው። ከዛ ማዘር በቃ እኔ እስቲ ማቀው ሰው ካለ አጠያይቄ ስራ እንድትገቢ አደርግሻለሁ፣ ስሪ፣ ደህና ነሽ፣ ገና ነሽ፣ እንኳን እርጉዝ ምንም አትመስይም፣ ገና ነሽ፣ ትሰሪያለሽ አሉ። እዛ እሰራለሁ፣ በቃ እሰራለሁ፣ የሚደርስም አልመሰለኝም 9 ወር እሰራለሁ ብያቸው በሳቸው በሚያውቁት አስገቡኝ ስራ።
ሰው ቤት አስገባኋት። አሁን ነው እንግዲህ ቀን የደረሰ ብላ ገና የመጣች እንጂ ሰው ቤት አስገባኋት። እዛ ቆየች። እማዬ አሁን እንግዲህ ምን አደርጋል ታዲያ ልጄ፣ እስቲ ለእግዚአብሔር ያለ ሰው የእግዚአብሔር ልጅ የሚረዳሽ ሰው ካገኘው በሰው ጠይቃለሁ። እኔ መኝታውም ችግሬ ነው። እኔ የማረግልሽ ነገር የለኝም። ምጥሽ ቢመጣ እንኳን አንስቶ የሚወስድሽ የለም። ምን ላርግሽ እስቲ ሁኚ እስከ ጊዜው ብዬ እዚች ትወርቃለች። አሁን እስከ ጊዜው
የሚደርስም አልመሰለኝም 9 ወር እሰራለሁ ብያቸው በሳቸው በሚያውቁት አስገቡኝ ስራ እየሰራው የአቅሜን እሰራለሁ። የምሰራበትም እግዜር ይስጣቸው አልዋሽም። የአቅሜን ነው የሚያሰሩ። እንዲህ ከባድ ጉዳት ከባድ ነገር እንድሰራ አይፈቅዱልኝም። እሰራለሁ።
እየሰራው 9 ወር ገባሁ።
አሁን እንግዲህ ደከመኝ። ብትወልድብኝ ምን አረጋታለሁ? ቢብስባት ሐኪም ቤትስ ወሳጁ ማን ነው? ምን አረጋለሁ? የሰው በሰው ሰው በሰው ነው እናንተን ያገኘሁት እንጂ ሆዴ ያለመጨከኑ ነው እሷንም ማግኘቴ ከሜዳ ማንሳቴ። ልጆቼ ትዝ ሲሉኝ አባቴ የላቸውም እናት እኔ ብቻ ነኝ። እነሱም አንድ ነገር እንደዚህ ቢሆኑብኝስ ብዬ ነው ይህችን ልጅ ከሜዳ ይዤ የመጣሁት።
ምንም እስካሁን አልወሰንኩም። በቃ ግራ በጨለማ ውስጥ ነው ያለሁት። ምንም አልወሰንኩም። ያለኝ ብር ከሆስፒታል የሚያወጣኝ አይደለም። እንኳን ወልዶ ልጅ ማሳደግ ይቅርና አሁን ከዚች ከአምቡላንስ የሚያልፍ ነገር የለም። በቃ እሱ ነው እኔም አሁን ግራ የገባኝ። እና ብቻ እኔ ማለት የምፈልገው እንደኔ ማንም ሴት እንድትሆን አልፈልግም። የትኛዋም ሴት እንደኔ በተለይ በኪዳነ ምሕረት ስም እግዚአብሔር በሚያውቀው በእሷ ስም ማንም ወንድ እንዲያታልላት አልፈልግም። እኔ አንዴ ደርሶብኛል፣ ሆኜዋለሁ፣ እዚህ ደረጃ ደርሻለሁ። ከዚህ በኋላ ያለውን ራሷ ኪዳነ ምሕረት ታውቃለች። እስካሁን የሆንኩትን አይታለች። እስካሁን ዝም ብላለች። ከዚህ በኋላ ያለውን እሷ ታውቃለች። እንደኔ ቤተክርስቲያን ቀን ማታ ቀን ጠዋት ማታ እየወሰደኝ እያመላለሰኝ አይዞሽ በርቺ ብሎ ከቤተሰብ በላይ እሱን እንዳምን አድርጎ ከዛ በኋላ አልፈልግሽም ውጪልኝ በኪዳነ ምሕረት ስም አስገብቶ በኪዳነ ምሕረት ስም እንዳስወጣኝ ማንም ሴት እንድትሆን አልፈልግም። ማንም አይደለም ገና እንደኔ አይነት ልጅ ይቅርና ማንም ያረጀች ሴት እንኳን እንደኔ እንድትሆን አልፈልግም።
ከወለደች በኋላ እንግዲህ መንግስት ከረዳት አንድ ወር ካለፋት ሰርታ ትደር የትም በጉልበቷ። መንግስት ከረዳትና ገንዘብ ካገኘች ደግሞ ተከራይታ ቂጣም ጋግራ ትኑር። ምንም ምንም አርጋ ሸጣ ትኑር። ምን አርጋታለሁ እኔ? እኔ ምንም እረዳሻለሁ የምላት ነገር የለኝም። መርዳትም አልችልም። እኔ እቺ 700 እዚች ላይ ተረድታ ምን አረጋታለሁ? የዛሬን ኑሮ ታውቁታላችሁ። 1 ኪሎ ጤፍ 60 ብር በሆነበት ወቅት ምን ላደርገው? ምንም ማድረግ አልችልም።
ማዘርንም እንዳያቿቸው ናቸው። እግዚአብሔር በሚያውቀው እስከ ዛሬ ከኪሳቸው አንድ ነገር ሳያጎሉ የምሰራበትም እየመጡ ምን አማረሽ ልጄ፣ ልክ እንደ ልጃቸው ከልጅም በላይ ምን አማረሽ ልጄ እያሉ እየጠየቁኝ በስልክም ቢሆን በአካልም ቢሆን እየጠየቁኝ እዚህ ደረጃ አድርሰውኛል። እግዚአብሔር ይስጣቸው። እኔ በምድር ሳይሆን በሰማይ ነው እግዚአብሔር የሚከፍላቸው። እኔ ምንም ላደርግላቸው አልችልም። ከዚህ በኋላ እንግዲህ እውነታቸው ነው፣ ምንም ሊያደርጉልኝ አይችሉም። እና እንደሚያዩት ነው፣ ቤታቸው ነው። ራሳቸው እንኳን ምጤ ቢመጣ ማዘር ብዬ ቀስቅሼ ደግፈውኝ ሊሄዱ አይችሉም። ራሳቸውን በድጋፍ ነው የሚሄዱት። እና ይሄን የሚያይ የኢትዮጵያ ሕዝብ እኔንም ማዘርንም አለን አለን እኛ አለን እንዲሉን እንፈልጋለን።
መርዳትም ሰው ለሰው መርዳትም እንደ ደላው የሚሞት ሰው የለም፣ እንደ ደላውም የሚሞት ሰው የለም። ከእግዚአብሔር ጋር እንደ እግዚአብሔር ቢረዱ እኔ በጣም ደስ ይለኛል። ልቦና ጌታ ይስጥልን ነው። እግዚአብሔር ፍቅር ይስጠን፣ ልቦና ይስጥልን፣ የወደቀን ያንሱልን ነው። እኔ ራሴ ብወርቅ የሚያነሳኝ እግዚአብሔር ቅዱስ ገብርኤል እሱ ይዘዝልኝ ነው የምለው። እውነት እውነት ልጅ የትም የትም ነው፣ የት ማን ማንን ይደግፋል። መተዛዘንን ይስጠን እግዚአብሔር፣ ሰላምን መተዛዘንን ይስጠን ቸሩ መድኃኔዓለም። አዎ ላጣ ሁሉ ይስጥ ነው የምለው እኔ በበኩሌ። ምክር ይስጠ ላለው እንዲሰጥ ጌታ ይምከረው። አዎ ጌታ ይምከረው። አንዱ አንዱን ለማጥፋት አይጣር በእግዚአብሔር ፍቃድ። አዎ እኔ ምክሬ ይሄ ነው።
አንተ ደጉ ሳምራዊ እለፍ በመንገዴ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና።